እዚህ ጋር publish ያደረግነው handle ኣችን እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር youtube.com/@የእናንተው ብዬ ቅድም ስለሞላሁኝ እዚህ ጋር አመጣዋለሁ። ምንም አይነት space አላስገባም። እዚህ ጋር 27 ብዬ YouTube handle ኣችን በሁለት አይነት ዘዴ መሙላት እንዳለብን አሳያችኋለሁ። አንደኛው በ Gmail በላከልን Gmail ውስጥ ገብተን እሱን ከታች በሰማያዊ choose handle የሚለውን ተጭነን ወደ YouTube ቻናላችን ገብተን መሙላት እንችላለን ማለት ነው። እንደምታዩት ቀጥታ ወደ YouTube ይመራኝ። ይኸው confirm ስሙን ሞልቼ confirm አድርገዋለሁ ማለት confirm የሚለውን እጫናለሁ። ከዛ okay ስለው ተሽከርክሮ ይመጣል። የውላቸው ሁለተኛ ነገር ደግሞ
YouTube Studio ም እንዴት መምረጥ እንደምንችል ደግሞ እዚህ ጋር አሳያችኋለሁ። የምንገባው እዚህ ጋር ከ dashboard ከታች በኩል ያሉ እንደዚህ list ኦች አሉ። የመጨረሻውን list customization የሚለውን እጫነዋለሁ ማለት ነው። የእርሳስ ምልክት ያለችው ማለት እሷን ስጫናት እንደምታዩት layout የሚል አለ፣ branding የሚል አለ፣ basic info የሚል አለ። አሁን እኔ የምፈልገው basic info የሚለው ስለሆነ basic info ን እመርጣለሁ። ከዛ በኋላ ደግሞ choose your unique handles by adding letter and number እያለኝ ነው። ፊደላትና ቁጥሮችን እያስገባሽ እዚህ ጋር የራስሽን unique የሆነውን username ወይም handle ምረጭ እያለኝ ነው። እዚህ ጋር የራሴን handle አስገባለሁ ወይ የራሴን create አድርጋለሁ። ምንም አይነት example የሰጠኝ ነገር የለም። ያው handle ስንመርጥ መጀመሪያ at የሚለውን ነገር ማስገባት እንዳለብኝ ላስታውሳችሁ እወዳለሁ። ከዛ በኋላ ደግሞ እኔ የራሴን ቻናል ስለሆነ capital letter አድርጌው የእናንተው ብዬ ጽፋለሁ። ይኸው የእናንተው። ከዛ በኋላ ደግሞ ያው የተለያዩ ነገሮችን comma ዎችን፣ slash፣ at የተለያዩ ነገሮችን sign ኦችን መጠቀም እችላለሁ፣ መጠቀም ይቻላል። ግን እኔ መጠቀም አልፈለኩም። የእናንተው 27 ብዬ ጽፋለሁ። ይሄ የራሴ unique የሆነ handle ነው ማለት። ከዛ በኋላ ምን አድርጋለሁ? እዚህ ጋር published የሚለውን ጫነዋለሁ ማለት ነው። እዚህ ጋር publish የሚለውን ተጫንኮት ከዛ submit ሆነ። አሁን ደግሞ submit ያደረግነውን handle ኣችን እንዴት ማንኛውን ሰው እንዴት ሊያገኘን እንደሚችል አሳያችኋለሁ። youtube.com ብዬ ጻፍኩኝ፣ slash ብዬ ጽፋለሁ። .com/@የእናንተው ብዬ የእናንተው 27 አላልኩም። እዚህ ጋር የእናንተው 27 ብዬ ጽፋለሁ። @የእናንተው27። ምንም አይነት space መሆን የለበትም። እዛ ጋር space ስላላስገባሁኝ ማለት ነው። ይኸው የእናንተው 27 ብዬ ገብቻለሁ። ከዛ search የሚለውን ነካዋለሁ። ቀጥታ ወዴት መራኝ? ይኸው እንደምታዩት ወደ ራሴ ቻናል መራኝ ማለት ይኸው የራሴ ቻናል ነው። ይሄ እንደምታዩት የእናንተው 27 የሚለው ማንኛውም ሰው እንደዚህ search ካደረገኝ እኔን በእንደዚህ አይነት መልኩ ሊያገኘኝ ይችላል ማለት ነው። እና የሰራነው handle ኣችን እንዴት ሰው ማግኘት እኛን ቻናል እንዴት ማግኘት እንደሚችል በአጭሩ አሳይቻችኋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ባላችሁበት ሰላማችሁን ያብዛልኝ።